ይታደል ኮካ ላድላችሁ ወይ? በስማችሁ ማነው ስም? እሺ፣ በኮካ በስማችሁ በኢትዮ ታለንት ውድድር ሁለተኛ የወጣው የሚተጣጠፈው ሰውዬ ይሄ ነው። ላግዝ። ብዙ አታዳንቁ። ቆይ ቆይ ቆይ፣ መሞከር ይቻላል። እቺ ቀላል ስለሆነች ነው። ያውኗ እቺ ያውኗን ገባ። አንተ አጠቃላይ ሰውነት ከኔ ጭንቅላት ያንሳል። እስኪ ቀጣይ እስኪ በጣም ይገርማል። አንድ ነገር ብትሆን የለውበትም። እንዲህ አይነት ነገር አልወድም። ክንፍ አወጣ። በስልሽ ወርክ ነው። ይሄ የማይሆን ቆይ ቆይ አንዴ ና እስኪ ይሞክር እስኪ።
አጥንት የለም ውስጥህ?
አዎ፣ መገጣጠሚያ አካባቢ ችግር ያው ምንም እንትን አይልም፣ እንደዚህ ይተጣጠፋል።
መገጣጠሚያ የለህም። ምንድን ነው፣ በተፈጥሮ የሚመጣ ነው ወይስ በስፖርት የሚመጣ ነው?
ያው ተፈጥሮ አለበት፣ ግን በጊዜ ሂደት ደግሞ through practice በልምምድ የበለጠ የምታዳብረው ነገር ነው።
አልገባኝም። አሁን በእንደዚህ አይነት በቀዳዳ ነገሮች ውስጥ መሹለክ፣ እንደውም ስሰማ ጊነስ አልመዘገበውም እንጂ በጣም በፍጥነት በቴኒስ racket ውስጥ በመሹለክ ታሪክ ሰርቻለሁ ስትል ነበረ። ምንድን ነው እሱ ታሪክ ንገረኝ እስኪ።
በ2010 ዓመተ ምህረት ነው የ Guinness World Record ላይ የተመዘገበው በቴኒስ racket ውስጥ በ47 ሰከንድ አራት የመሽሎክ። እኔ ግን በ47 ሰከንድ 12 ሾልኬዋለሁ። በጣም በፍጥነት ማለት ነው።
በፍጥነት ነው የምትሾልከው። እንደዚህ የምልህ አሁን የሕክምና ሰዎች ምን አሉ? ማለት ምንም አይነት የጤና ችግር አያመጣም? ፈራኋ ታጥፌ አላውቅም እኔ።
እንግዲህ እስካሁን ድረስ ምንም አልተከሰተብኝም። ያው ምንም ችግር የለውም።
መተዳደሪያ አሁን ይሄ ነው ወይንስ ሌሎች ስራዎችን እንሰራለን?
ሌሎች ስራዎችን እሰራለሁ።
ምንድን ነው የምትሰራው?
የራሴ የሆነ ትምህርት ቤት አለኝ። H2 ኮምፒውተርና ቋንቋ ትምህርት ቤት የሚባል የራሴ ትምህርት ቤት አለኝ። ከዛም አልፎ H2 ሳይኮሎጂ የሚባል የሬዲዮ ፕሮግራም ኤፍኤም 90.7 ላይ የሚተላለፍ ፕሮግራም አለኝ። እንዲሁም ደግሞ ይህ እንዳለ ሆኖ አሁን በቅርቡ ወደ ሶስት መጽሐፍቶች ማለትም ሁለት የሳይኮሎጂ መጽሐፍትና አንድ የእንግሊዘኛ ማስተማሪያ መጽሐፍ ለማውጣት ዝግጅት ላይ ይገኛለሁ። እንዲሁም የበጎ አድራጎት ስራዎችንም እየሰራው ነው። አሁንም እንደምታዩት ደግሞ የጂምናስቲክ ባለሙያም ነኝ ማለት ነው።
Wow! እኔ ዝም ብዬ ሳስብ የመጽሐፍ ርዕስ መተጣጠፍና ጥቅሙ በጣም የምታውቀው እሱን ይመስለኛል። እንዴት ወደዚህ ነገር ውስጥ ገባህ? ማለት የሚከብድ ይመስለኛል። እንደዚህ በአጋጣሚ ነው ወይንስ እንዴት?
አዎ፣ በአጋጣሚ ነው። ሰውነቴን እንዳልኩህ ዝም ብዬ እንደዚህ በማደርግበት ሰዓት ላይ ልምድ ሆኖብኝ ሰዎች በጣም ይጨናነቃሉ።
እኔ ጨንቀኛል። አሁን በደንብ አስጨንቀኛል።
አዎ፣ ያው አይታየህም፣ እዚህ ጋር ምንም አይታየህማ።
እንዴት?
እንደዚህ ያው እዚህ ጋር ታጥፈዋል። ልክ እንደዚህ።
እና ይሄ ድንገት የመጣ ነገር ነው ቤት ውስጥ ወይስ
አዎ፣ እንደ አጋጣሚ በምሰራበት ሰዓት ላይ ሰዎች በጣም ተገርመው ሲጠይቁኝ ይሄ ነገር እኮ የበለጠ professional በሆነ መልኩ ብትሰራው የበለጠ እንጀራ ይሆናል የሚል ነገር ሲመጣ እንግዲህ አሻሻልኩት የበለጠ ማለት ነው።
እንጀራ ይሆናል? ጅማቱን ሁሉ ይገታትራል አሉ። አንዳንዴ የማስፈራትም ነገር።
አዎ፣ ምንድነው አራት አይነት እንቅስቃሴዎች አሉኝ። አንደኛው አስፈሪ ሰው መሆን እችላለሁ።
ለምሳሌ?
ለምሳሌ እንዲህ የተለያዩ እንቅስቃሴዎች አሉኝ። Anyway ሌላ ምንድነው አስቂኝ አይነት እንቅስቃሴዎች አሉ። ብቻ ወደ 120 የሚጠጉ እንቅስቃሴዎች ናቸው አጠቃላይ ያሉኝ። አሁን እዚሁ ወደ 8 9 ስራ ነው ያሳየሁት። ከ100 በላይ እንቅስቃሴዎች አሉ። ከነዛ ውስጥ ግን የሚያስፈራ አለ፣ የሚያስቅ አለ፣
የሚያሰቅቅ አለ።
ያው እንደገና ደግሞ የሚያስገርምም አለ። የሚያስገርሙ እንቅስቃሴዎችም አሉበት እና እነዛ ስራዎች ናቸው የበለጠ እንትን የሚያደርጉት። ግን ምንድነው አንደኛ የእጅ ስራ ነው ያለኝ፣ ሁለተኛ እግሬም እንደፈለገ እንትን ይላል። አጥንቶቼ እንደፈለጉ መውጣት መግባት ይችላሉ። በማይሾለክ ነገር ውስጥ ደግሞ የመሽሎክ ነገር ሊሆን ይችላል። ምልህ አንዳንዴ እንደዚሁ እንኳን ፖሊስ አስሮ እጄን እንደዚሁ አፍትቼ ወደዚህ ላመጣው እችላለሁ። ወይም በሆነ ነገር ውስጥ ሾልኬ
እኔ ዝም ብዬ ሳስብ ወንጀል ቢሰራ ወንድማችን እንዳትሰራ እጅህን አንይዝም አንገትህን ካሉ በጣም ይከብዳል። ምክንያቱም ትፈተዋላ፣ አስቸጋሪ ነው። ስለዚህ እንግዲህ እኛም በጣም ለየት ያለ talent ስላለ የተወሰነውን ነገር ለእኛ ተመልካቾች እንዲቀርብ ነበር የጠራንህ። በተረፈ ከልብ ከልብ አመሰግናለሁ እዚህ ድረስ መጥተህ ካለችው ነገር ላይ የተወሰነ ነገር ስላሳየኸኝ ለማለት ነው። የምትለው ነገር ካለ እድል ላመቻችልህ።
የበለጠ ማመስገን የምፈልጋቸው አካላቶች ይኖራሉ። ግን ከዛ በፊት በአንተ ፕሮግራም ላይ በተለይ በፌስቡክ page ላይ የተለያዩ data ዎችን የሚሰጡ ተመልካቾች ይኖራሉና ለነዚህ ተመልካቾች የበለጠ የሚሳተፉትን ለ10 ተመልካቾች H2 ኮምፒውተርና ቋንቋ ትምህርት ቤት የአንድ ዓመት ነፃ scholarship በዚህ አጋጣሚ እንዲሰጥልህ ቃል እገባልሃለሁ። ይህ እንዳለ ሆኖ የበለጠ ስራዎቼን በዓለም አቀፉ ደረጃ ማለት የበለጠ ለማሳየት፣ ከራሴም አልፌ አገሬንም ለማስጠራት ስፖንሰር የበለጠ ባገኝ ሰውነቴን የበለጠ አሰራዋለሁ ብዬ አስባለሁ።
ይበልጥ መተጣጠፍ።
ይበልጥ ማለት አሁን በግሌ ነው እንደዚህ ምጥር ያለሁት። እንግዲህ ይህን ነገር አውጥቼ የበለጠ የምጠቀምበት።
ይህን ፕሮግራም ለሚያዩ በአጠቃላይ አንተን እንዲረዱ ጥሪን ታስተላልፋለህ ማለት ነው። እኔም ያግዘዋል ብዬ ተስፋ አደርጋለሁ።
በጣም አመሰግናለሁ።
እኛም እናመሰግናለን። አንበሳው ይቅና እንግዲህ ወደፊት ግን በርቀት ይሻለኛል። በጣም እናመሰግናለን። አመሰግናለሁ።
የፍቅር ቃል አንደበት ያሸነፍከኝ በእምነት ይስመር ቢለኝ ባንተ ዓለሜ አሜን አልኩኝ ደጋግሜ። የፍቅር ቃል አንደበት ያሸነፍከኝ በእምነት ይስመር ቢለኝ ባንተ ዓለሜ አሜን አልኩኝ ደጋግሜ። ስራመድ ነበር ባንተ ልሻገር ከሰው ለበጎ ሲለው እግሬን ካንተ አደረሰው ሳቄን መለስከው በይቅርታ በጉልበት። የፍቅር ቃል ነው እውነቱን ያየሁበት። ካንተው ጋር ሆኗል ልቤ በመኖር ሞላልኝ ሀሳቤ። ካንተው ጋር ሆኗል ልቤ በመኖር ሞላልኝ ሀሳቤ። የፍቅር ቃል አንደበት ያሸነፍከኝ በእምነት ይስመር